በየዘመናቱ ስለ እግዚአብሔር በዝማሬያቸው የሚቀኙ የእግዚአብሔር ቅሪቶች፣ የእግዚአብሔር ስጦታዎች፣ የእግዚአብሔር ድምፆች አሉ።
በሕይወት እናክብር።
ከነዚህም መሃል ስለ ልዑል እግዚአብሔር በዝማሬያቸው ሰንቀው ዛሬም ድረስ አልፎ አልፎ በሚሰሙት የሙዚቃ ድምፆች ዝማሬያቸው እንባን እያራጩን በሕልውና ውስጥ እያስገቡን ሳይሰለቹ በሁላችን ቤት በልባችን ጓዳ ይዘመራሉ፣ ይደመጣሉ። ዘመን ተሻጋሪ ታዲያ በማርሴል ቴሌቪዥን ብቻ።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንዴት ናችሁ? ፕሮግራማችን እነሆ ጀመረ። ዘመን ተሻጋሪ ፕሮግራማችን ቆየት ያሉ ዝማሬዎችን አንዳንዴም ደግሞ ቃል በገባሁት መሰረት በቆዩትና አሁን ባሉት መካከል ያሉትን አለፍ ብለን ደግሞ በዚህ ጊዜ እየተዘመሩ ያሉ ዝማሬዎችን ወደ እናንተ እያደረስን ቆይተናል። ዛሬ ለየት ባለ አቀራረብ ፕሮግራሜን አሰናድቼ ወደ እናንተ መጥቻለሁ። እንግዳም አለኝ። እስቲ ራሱን ያስተዋውቃችሁ።
ዘማሪ ይስሐቅ ሰደቅ እባላለሁ።
እሺ፣ ዛሬ ፈቃደኛ ሆነ ስለተገኘ በጣም ነው የማመሰግነው። እንግዲህ ፕሮግራማችን ዘመን ተሻጋሪ ነው። በዚህ ፕሮግራማችን ላይ ብዙ ጊዜ የቆዩ ዝማሬዎችን ለተመልካቾቻችን ስናደርስ ቆይተናል። ዛሬ እንግዲህ በዘመናችን ላይ እግዚአብሔር ካስነሳቸው ዘማሪዎች መካከል አንተን ለተመልካቾቻችን እንግዲህ የእነሱንም ጥያቄ እኔ ጋም ያሉን አንዳንድ ሀሳቦች አብረን እንድንጨዋወት ጋብዣሃለሁ። እስቲ በመጀመሪያ አንድ ጥያቄ ወደ አንተ ላድረስ። እንዴት ወደ ጌታ እንደመጣህና የልጅነት አስተዳደግህን ከዚህ እንጀምርና ጨዋታችንን።
ወደ ጌታ የመጣሁት በልጅነቴ በሕክምና ሊድን በማይችል መንገድ ታምሜ ስለነበር በቅዱሳን ጸሎት በመፈወሴ ምክንያት እናቴ ጌታን አገኘች። ከ4 ዓመት እድሜ ጀምሮ በጌታ ቤት ነው ያደግኩት። ያው በ church እና በክርስቲያን family ውስጥ ነው ያደግኩት።
በጣም ደስ ይላል። እንግዲህ ብዙ ሰዎች ወደ ጌታ የሚመጡበት ምክንያት በጣም የተለያየ ነው። እንግዲህ አንተ እግዚአብሔር ረድቶ በጣም በልጅነት ነው ጌታን ያገኘኸው። ስለዚህ አገልግሎትም ለአንተ አዲስ አልነበረም ማለት ነው።
አዎ፣ አገልግሎት እንግዲህ እኔም ያው በጌታ ቤት እንደማደጌ ከልጅነት ነው አገልግሎት የጀመርኩት። በእግዚአብሔር ቤት ውስጥ በሰንበት ትምህርት እንዲሁም ደግሞ በቤተሰብ ጥበቃ በጥሩ ሁኔታ ነው ያደግኩት። አገልግሎትም በልጅነቴ ነው የጀመርኩት። በአገልግሎቱ ጅማሬ ያው ሙዚቃ በመጫወትና የኳየር አገልግሎትን በመደገፍ ነው የጀመርኩት። በመቀጠል ነው ያሳደገኝ መጋቢ የሶሎ የዝማሬ አገልግሎት እንድጀምር ያበረታታኝ የነበረው። እንደዚህ እንደዚህ እያልኩ ነው።
በጣም ደስ ይላል። የት አካባቢ ነበር እድገቴ የነበረው?
እድገቴ ራያ ቆቦ ነው፣ ሰሜን ወሎ ማለት ነው።
እሺ፣ በጣም ደስ ይላል። ምናልባት የቆዩ ዝማሬዎችን እንደምንጋብዝ ነግሬሃለሁ እና አንተ እስቲ ለመዘመር ወይም በልጅነት ስትዘምረው ያደግከው ዝማሬ ካለ፣ ምናልባትም አንዳንዴ አንዳንድ ሰዎች የኬሌን መዝሙር ስሰማ ነው እያሉ የራሳቸውን ሀሳብ ይሰጣሉ እና ከቀደሙት ዝማሬዎች መካከል እስቲ ላንተ ጥሩ ትውስታ ያለክ ወይንም በቅርቡ የሚሆን ውስጥ ላይ እየተመላለሰ ያለም ዝማሬ ከሆነ።
የድሮ ዝማሬዎች ያው እኛ አካባቢ ሰሜን ወሎ ራያ ቆቦ አካባቢ በጊዜው የዝማሬ ሲዲዎች ወይም ካሴቶች በጥሩ ሁኔታ ስለማይደርሱን በመንፈሳዊ ሕይወት ያሳደገኝ መጋቢ ንጉስ ጌታሁን ይባላል። የሙሉ ወንጌል ፓስተር ነው። እሱ choir ኡን ያደራጅ ከመመገብ ባለፈ choir ኦችን ያደራጅ እንዲሁም ደግሞ በክራር ነበር እሱ እየተጫወተ choir ኦችን ይረዳ የነበረው እና በጊዜው የድሮ ዝማሬዎችን ከሱ ነበር የምንሰማው። ደብተሮች አሉት ራሱ ያዘጋጃቸው በእጁ ጽፎ መዝሙሮችን ጽፎ ያዘጋጃቸው እና እሱ ቤት ያሉትን ካሴቶች እና እሱ ደብተር ላይ ያሉትን ዝማሬዎች እሱ ሲዘምርን በመስማት ነው የድሮ ዝማሬዎች የለመድኩትም። ሰማይ የነበረውን በዛ መንገድ ነበር እና የድሮ ዝማሬዎች እወዳለሁም። ከድሮ ዝማሬዎችም ነው። ዜማም የስነ ጽሁፍ ማለት ዜማዊ ግጥም አጻጻፍም ወጥነት፣ የግጥሙንም ወጥነት፣ የግጥሞቹን ብስለት፣ የዜማዎቹን ለጆሮ ግቡ መሆናቸውን የድሮ ዘማሪዎች ብዙዎቹ ለእኔ ምሳሌዎች ናቸው ብዬ እላለሁ እና አንዱን አንስቼ አንዱ መተው አልችልም። እንዲሁ ግን እንደው በዚሁ አጋጣሚ የቀድሞ ፓስተር thank you ለማለት ያክል፣ እንደው ለማሰብም ያክል የወዳቸው ከነበሩት ዝማሬዎች እና ብዙ ጊዜ በጉባኤ ውስጥ እንድናመልክ ከሚጋብዘን ዝማሬዎች ውስጥ አንደኛው ከተስፋዬ ጋቢሶ መዝሙር የኃያላን ሁሉ ኃያል የሚለው እሱን ዝማሬ እንደው በሱ ስም ብጋብዝ ደስ ይለኛል።
እሺ፣ እንግዲህ ትንሽ አንጎራጉርልና ለተመልካቾቻችን ይህን ዝማሬ እናደርሳለን።
ሰማይን የሰራ የምድር ፈጣሪ፣ በዘላለም ዙፋን ለዘላለም ኗሪ፣ ገናናነትህን ሰማያት ያውቃሉ፣ ምድርና ሞላዋ ይመሰክራሉ። የኃያላን ሁሉ ኃያል ነው፣ ለነገስታት ሁሉ ንጉስ ነው፣ ለጌቶችም ሁሉ ጌታ ነው፣ ባለ ታላቅ ግርማ ኤልሻዳይ ነው።
ሰማይን የሠራ የምድርም ፈጣሪ፣ በዘላለም ዙፋን ለዘላለም ኗሪ፣ ገናናነትህን ሰማያት ያውቃሉ፣ ምድርና ሞላዋም ይመሰክራሉ። የኃያላን ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። በነገስ ጊዜ ክብርህን ስትለብስ፣ ለተጠቃው ሕዝብ ፊትህን ስትመልስ፣ ድንቅ አድራጎትህን በምድር ስታደርግ፣ በጽድቅህ ስትፈርድ አመፃን ስትጠርግ፣ የኃያላን ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። ቃልህን ስትሰጥ በሲና ተራራ፣ በልጆች ሰፈር በበረሃው ስፍራ፣ በክብር እሳትህ ተራራውን አጤስከው፣ በመረጥካቸው ፊት ክብርህን ገለጽከው። የኃያላን ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። የተዳፈሩህን የተነሱብህን ልክህን ሳያውቁ የታጠቁብህን እየቀጣቸው ተረቶች ሆነዋል። ተፈርተህ ትክብርህ አንተ ግን ኖርሃል። የኃያላን ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ። ባለ ታላቅ ግርማ ኤልሻዳይ ነህ። የኃያላን ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ። ባለ ታላቅ ግርማ ኤልሻዳይ ነህ።
ተመልካቾቻችን አድምጠን የተመለስነው የፓስተርና ዘማሪ የተስፋዬ ጋቢሶን ዝማሬ ነበረ። በእንግዳዬ ምርጫ ወደ እናንተ አድርሰናል። እንግዲህ ፓስተር ተስፋዬ ጋቢሶ ብዙዎቻችን የምንወደው ዝማሬውን ስንሰማ ደግሞ በጣም የምንባረክበት ዛሬ ላይ ላሉ ዘማሪዎቻችን ምሳሌ የሚሆን ሰው ነው። እንግዲህ አሁን ቆይታችሁ ከኛ ጋር እንዲሆን እየጋበዝኩ መልካም ጊዜ እንዲሆንላችሁ ተመኘው። እንግዲህ ብዙ ጊዜ የኔ እንግዳ ሆኖ አንድ ሰው ከመጣ አንድ ፈተና አለው። እስካሁን እንግዲህ እንግዶቼ የሆኑ ሰዎች ወንዶች ናቸው በአጋጣሚ። ስለዚህ ዛሬ ፈተና የሚሆነው እልልታ ነው።
እልልታ በጣም ደስ የሚል ነገር እና እልል በል ነው የምትይኝ?
እልል ትላለህ ማለት ነው። እሱን ገጥመው ነው አልክ።
እልልታ ባይዘው በጣም የምችል ሰው ነኝ።
አይ አሪፍ ነው። በአጋጣሚ እንግዲህ ፈተናዬ ብዙም ከባድ አይደለም ብዬ አስባለሁ። ለአንተ ቀላል እልል ስላልክ ምክንያቱም ከዚህ በፊት በነበሩኝ እንግዶቼ ላይ ወንዶች ሲሆኑ ያየሁት ነገር ነበር እና ወንዶች ካገኘው ይህን ጥያቄ መጠየቅ እንዳለብኝ አሰብኩ።
ቀላል ጥሩ ፈተና ነው። በጣም ጥሩ።
እሺ፣ የቤተሰብ ሁኔታ ወደዛ ልምጣ። አንድ ልጅ አለች።
ባለትዳርና የአንድ ልጅ አባት ነኝ። ልጄ ዮሳቤት ትባላለች። ባለቤቴ ቃል ኪዳን ገዛኸኝ ትባላለች።
እንግዲህ እንደነገርከኝ ከሆነ አገልግሎት የጀመርከው በጣም ልጅ እያለክ ነውና ወጣት ሆኖ ደግሞ እግዚአብሔርን ማገልገል ብዙ challenge ይኖረዋል። ወጣትነትና አገልግሎትን አንተ እንዴት ታየዋለህ?
አገልግሎት ለኔ ህይወቴ ነው። እግዚአብሔር ከልጅነት ጀምሮ የአገልግሎት ጥሪን በህይወቴ አድርጓል ብዬ እላለሁ። ምክንያቱም ገና በአፍላ እድሜ ነው የዝማሬን ነገር እግዚአብሔር ውስጥ ያስቀመጠውና ሙዚቃን የማወቅ ነገር፣ ዝማሬን የመረዳት ነገር፣ ሰምቶ የመያዝ፣ መዘመር የመፈለግ፣ የመውደድ ያለመጥገብ ነገር ከልጅነት ጀምሮ ጌታ እኔ ውስጥ አስቀምጧልና ያ የአገልግሎት ጥሪ ሰው የሆነውን እንዳትሆኝ ያደርግሻል። ሰው የሄደበትን መንገድ እንዳትሄጂ ያደርግሻል። ሰው እንደሚፈልገው አትፈልጊም። ሰው እንደሚያየው አታይም። ከወጣትነት ከስሜትሽ ጋር የተያያዘ አይደለም። ከአቅምሽ በላይ የሆነ አቋም ውስጥሽ እንዲፈጠር ያደርጋል። አገልግሎት life ሽ ነው የሚሆነው። እቅድሽን ሁሉ ይቀያይረዋል። አመለካከትሽን ይቀያይረዋል። ጨዋታሽን በጓደኞች መካከል ይቀያይረዋል። እና እግዚአብሔር የአገልግሎት ጥሪን ወደ ህይወታችን ይዞ ከመጣ፣ ለአገልግሎት ከለየን፣ እግዚአብሔር ውስጣችን ባስቀመጠው ጸጋ ያንን አገልግሎት ለማሳደግ፣ ያንን አገልግሎት ለእግዚአብሔር ቤት እንደሚገባ፣ ለእግዚአብሔር መንግስት እንደሚገባ ለማቅረብ መትጋት ሌላ ነገር ነው። በዝማሬ አገልግሎት ውስጥ ካለን እኔ በበኩሌ በሙዚቃም ይሁን በዜማ ወይም ደግሞ በአምልኮ ትምህርት፣ በመጽሐፍ ቅዱሳዊ ትምህርት፣ በምክርም፣ በሁሉም አቅጣጫ አገልግሎታችን ሊያሳድግ በሚችል መንገድ ራሳችን ለማሳደግ፣ ራሳችን ለመለወጥ መትጋት አለብን ብዬ እላለሁ። ወጣትነት ብዙ ፍላጎቶች ውስጣችን ይፈጠራሉ። ብዙ አምሮቶች ይኖራሉ። ራስን መግዛት የሚባል ነገር የሚጠይቅ ነው። አገልግሎት በልጅነት፣ አገልግሎት በወጣትነት ትንሽ ምራቅን ዋጥ ማድረግ የሚጠይቅ ነገር ነው። ምክንያቱም ልኩ ያየነው የአገልግሎታችን ልኩ ያየነው ነገር ሰው የደረሰበት ቦታ እስከ መድረስ ከሆነ ሰው የደረሰበት ቦታ መድረስ በተለያየ መንገድ ቀላል ነው።
እዛ ጋር እንቆማለን።
ገብቶሻል። ሰው የሄደበትን አካሄድ ትሄጃለሽ። ሰው የተወጣጣበትን ነገር ትወጣጫለሽ። ግን ሰው ያልደረሰበት ቦታ መድረስ አለብኝ። እግዚአብሔር በእኔ ልክ፣ በእኔ መንገድ፣ በእኔ መልክ ሊገልጥ የወደደው ነገር ምንድን ነው? በእኔ እድሜ በሰጠኝ ዘመን እና እግዚአብሔር በሰጠን ዘመን ባበዛልን ምሕረት ልክ በእኛ ሊሰራ የወደደው ነገር ምንድን ነው ብሎ መጠየቅ፣ ማወቅ፣ የህይወትን ዓላማ፣ የህይወትን መንገድ፣ የህይወትን አቅጣጫ ይወስናል ብዬ አስባለሁ። ያው ትንሽ ራስን መግዛት ይጠይቃል። ራስን challenge ማድረግ፣ ውሎን መለወጥ፣ ሙላት በህይወትሽ ውስጥ invest የሚያደርጉብሽን ሰዎች ለይቶ ማወቅ፣ እነሱ ጋር አብሮ ማሳለፍ በቂ አይደለም። ያለንበትና የሆናት እያንዳንዳችን አገልግሎታችን የደረሰችባት level እሷ በቂ አይደለችም። ያለፈ ክብር አለ፣ ያለፈ እድገት አለ። ትውልድን ለማስከተል የሚያበቃ እድገት ውስጥ መግባት ስላለብን አገልግሎት ዝግጅትን የሚጠይቅ ነገር ነው። ብዙ ነገር ብቻ ይጠይቀኛል። እኔ በራሴ ህይወት ብዙ ነገር ጠይቆኛል። ብዙ ነገር ሲያደክመኝ፣ ሲያቅተኝ፣ ከቻልኩባቸው ጊዜያቶች ባልተናነሰ ሁኔታ ጉልበት ያጣሁባቸው፣ የተፈተንኩባቸው፣ እጅ የሰጠሁባቸውም ሁኔታዎች አሳልፌያለሁ። ግን ያው ጥሪው ከገባሽ የህይወት ዘመን ሁሉ መሰጠትን የሚጠይቅ ስለሆነ የትም አትሄጂም፣ ምንም አትሆኝም፣ ሀሳብ አትቀይሪ። እስኪሳካልሽ ድረስ ሳይሆን ስለተሳካልሽ ነው የምታገለግዪው። እስኪሆንልሽ ድረስ ሳይሆን ስለሆነልሽ ነው የምታገለግዪው። አክሊልን በማሰብ፣ ሰማይን በማሰብ የምድርን ህይወት መተመን፣ ዋጋ መተመን የሚጠይቅ ጉዳይ ነው። ደስተኛ ነኝ። አገልግሎት ለእኔ ክብሬ ነው።
በወጣትነት በማገልገልህም
በጣም እድለኛነት ይሰማኛል። ማለት ታማኝ አድርጎ ስለቆጠረኝ እንጂ ታማኝ ስለሆንኩ፣ ስለበቃው፣ ከማንም የተሻለ ህይወት ስላለኝ አይደለም። እግዚአብሔር እኔን ያየበት ማየት፣ እግዚአብሔር እኔን ታማኝ አድርጎ የቆጠረበት መቁጠር ለእኔ ትልቅ ክብር ነው። ከአእምሮዬ በላይ ይሆንብኛል እና ደስተኛ ነኝ። ቀላል ነው፣ ቀንበሩ ቀላል ነው። ለዚህም ነው
እሱን ስንሸከም በትክክል። እስቲ በአገልግሎት ዘመን ውስጥ ምናልባት የገጠመክ ነገር ካለም አልረሳውም ይሄን time ማለት ተስፋ የምንቆርጥበት ነገር እንዳልከውም ወጣት ስንሆን ቻሌንጁ ይበዛል እና ይሄን time አልረሳውም።
እኔ እንኳን እንጃ በጣም ከባድ ህይወት አሳልፌያለሁ ብዬ የምለው በጣም ማለት ከአባቶቼ የሚበልጥ ነገር አላሳለፍኩም። ግን እንዲሁ በእኔው ልክ፣ በእኔው ህይወት፣ በእኔው ዘመን የክርስትናን ህይወት፣ የእምነትን ህይወት የተካፈልኩት ከእናቴ ጋር ነው። ከልጅነት ጀምሮ ነው እናቴ በጸሎትም በምክርም አስገድዳ እስከ ማንበርከክ ድረስ በጣም በብዙ አቅጣጫ በህይወቴ ላይ ተጽዕኖ የፈጠረችው እናቴ ነች። ድርብ ዝናቡ ትባላለች። እማ ነው የምላት። እና አገልግሎትን ብዬ የማስበው እንደዚህ አድጌና ራሴን ችዬ ባለሁበት ጊዜ ሳይሆን እናቴ ጋር ከነበረኝ ህይወት ጀምሮ ነው የማስበው። እና ከባድ ህይወት ያሳለፍነው እናቴ አባይ ማደሪያ የለውም ግንድ ይዞራል አይነት ነገር ነች እና ለራሷ በደንብ ለእሷም ለእኔም የሚሆን ምግብ ለቤት ለኑሮ የሚሆን ነገር ሳይኖራት እንዳለ እኛ ቤት ውስጥ ወጣቶች የምትቀበል፣ በወንጌል ምክንያት ስደት የደረሰባቸውን የምታስጠልል፣ ለታመሙ ሰዎች አስታማ እስኪፈወሱ የምትታገስ፣ ለሌሎች የተቆረሰች፣ ለሌሎች የኖረች ሴት ነች እና ከባድ የረሃብን ዘመን አሳልፈናል። ከባድ እንግዲህ ምናልባት ተመልካቾቻችን ካወቁ አላውቅም፣ እንጀራን የምናስበው ጤፍ አይነት አለ። ከጤፍ ምናምን በታች ከሆነ ማሽላ ነው። ከማሽላ በታች ዳጉሳ የሚባል እህል እስከ መብላት፣ እሱንም በወጥ ሳይሆን ጨው ተፈጭቶ ነስንሰን እስከ መብላት ድረስ አሳልፈናል። ወጥ ካለ ያው ያለ ዘይት ሽሮ ምንድነው ዝቃቅቤ የሚባል ዝቃቅቤ ይደረግበታል። በቃ ትኩሱን እንበላለን። ያን ጊዜ እንግዲህ የጌታ ጸጋ እየበዛልን በጣም ደስተኞች እየሆነ እየጸለይን በጣም በመንፈሳዊ ሀሳቦች እየተወያየን መጽሐፍ ቅዱስ የእግዚአብሔር ቃል ሀሳብን እየተከፋፈልን በዛ እድሜ የደህንነት ትምህርት የተማርኩበት ጊዜ ነበር። እርስ በርስ እንከራከራለን፣ challenge እንደራረጋለን ምናምን። የማይረሳ ጊዜን አሳልፈናል። አገልግሎትን የለመድነው ከዛ ጊዜ ጀምሮ ነው። በቃ ጥቂት እንጀምራለን። ሙዚቃ ወይ ተጫውቼ ሊሆን ይችላል የምመጣው፣ ወይ እድሉ ተሰጥቶኝ mic ተደርጎልኝ ምናምን ዘምሬ ሊሆን ይችላል። ተከታትላ መታ ምናምን ክብር ስጥ ለጌታ፣ ዝቅ በል፣ ትህትና፣ በቃ ጌታ ነው በአንተ የሰራው። ምንም እኮ አልተሰራም፣ ግን ምንም ቢሆን ያንን ነገር ነው ከልጅነት ጀምሮ እናቴ ታስተምረኝ የነበረውና አዲስ አበባ መጥቼ ያው ከአገልግሎት አንጻር ነው አዲስ አበባ የመጣሁት። ራሱ በቃ አገልግሎቴ ማሳደግ አለብኝ፣ ጌታ ያለኝ ስፍራ ልደርስ የምችለው ልገናኝ የምችለው አዲስ አበባ መምጣት ነው ብዬ አመንኩ። Just በ18 ዓመቴ ማለት ነው። አዲስ አበባ መጥቼ በጣም ከባድ ጊዜ አሳልፌያለሁ። በጣም ከባድ ጊዜ አሳልፌያለሁ። ግን ምንም ፍላጎት ኑሮኝ አይደለም ዝነኛ ለመሆን፣ ለማግኘት፣ ለመብላት፣ ለመጠጣት፣ ለመልበስ፣ የሆነ ቅድም እንዳልኩሽ ሰው የደረሰበት ቦታ ለመድረስ ምናምን አይደለም። በቃ ልቤ ትልቅ ነው። በቃ የሚያስበው ከልጅነት ጀምሮ ልቤ ትልቅ ነው። At least ሙዚቃ ተምሬ ራሴን መለወጥ አለብኝ። አገልግሎት ራሴን ማዘጋጀት አለብኝ። ትልልቅ አገልጋዮችን ማግኘት አለብኝ። ከነሱ ማየት አለብኝ። ከነሱ መመከር አለብኝ። ከነሱ ጋር አብሬ ማገልገል አለብኝ እና ያን እድል ለማግኘት ያ ህይወት ውስጥ ለመግባት አዲስ አበባ ለእኔ በጣም ከባድ ነበር። ማለት መዘርዘር አልፈልግም። በቃ ከባድ ጊዜ አሳልፌያለሁ። ግን በቃ ጌታ በጣም ረድቶኛል። ከአቅሜ በላይ አግዞኛል። ከአቅሜ በላይ ነው ያገዘኝ ጌታ። የሚገባኝን ሳይሆን የማይገባኝን ነገር አድርጎልኛል። ሞገስ ሰጠኝ ጌታ፣ ረዳኝ። በቃ ሰውሮ እንደሰራኝ ይሰማኛል። ለማንም አሳልፎ አልሰጠኝም። በቅርብ የዘመርኩት በ single የለቀኩት ዝማሬ አለ። እንኳን ለስህተቴ ለራሴም ሳይተወኝ የሚል ሀሳብ አለውና አይደለም ለጠላቶቼ፣ አይደለም ለስህተቴ፣ አይደለም ለድካሜ፣ ለራሴም አልተወኝም። በቃ በብዙ አቅጣጫ፣ በብዙ መንገዴ፣ በብዙ ህይወቴ ጣልቃ እየገባ ረድቶኛል። ማለት በቃ ይህንን challenge face አድርጌ አሳልፌዋለሁ፣ አልረሳው ምናምን የምለው ነገር የለም። በቃ የማልረሳው አንድ ነገር በህይወቴ ቢኖር የጌታ ምሕረት ቸርነቱ አግዞኛል፣ ተሸክሞኛል፣ ምሮኛል፣ ለሌሎች እንድተርፍ አድርጎኛል፣ ባርኮኛል። Financially ም ቢሆን በብዙ አቅጣጫ ጌታ ባርኮኛል። ለሌሎች የምተርፍበትን አቅም ሰጥቶኛል እና እንደው
በጣም ደስ ይላል። ብዙዎቻችን የሆነ የህይወታችን part ሲነካ ሁሌም ጎልቶ የሚወጣ የእግዚአብሔር ቸርነት ነው። ምክንያቱም ዛሬ ላይ ቁጭ ብለን ስናወራ ወይም የሆነ ነገር ሆኖ ሲታይ ማንም አይመስለውም ያ ነገር ያለፈ በሆነ situation ውስጥ አልፈን challenge ውስጥ አልፈን እዚህ ጋር የቆምን አይመስለውም። ግን ከተነካ፣ የኋላ ነገራችን ከተነካ ሁሌም የእግዚአብሔር ቸርነት በቃ እኛ እንዲህ ነው በማንለው ሁኔታ ውስጥ እንዴት እንዳሳለፈን ነው የሚታየው። እና በሁላችንም ህይወት ውስጥ ሁሌም ከፊትም ከኋላም ብለን የምንጠቅሰው ነገር የእግዚአብሔር ምሕረትና ቸርነት ነው። እናትህ አሉ አይደል?
አለች።
ዛሬ ላይ ማለት እንግዲህ እሷ ናት ብዬ አስባለሁ። ከእግዚአብሔር በታች አንድ ተጽዕኖ ስታሳድርብህ የነበረው በእግዚአብሔር ቤት እንድትቆም። እኔ አሁን ለምሳሌ የሆነ ህብረት join ሳደርግ ነው የሆነ ለእኔ turning point የሆነልኝ። ከቤተሰብ ጀምሮ ክርስቲያን ብንሆንም የሆነ part ላይ ነው እና አንተ ደግሞ እናትህ ናት ለዚህ ነገር የረዳች። ዛሬ እዚህ ጋር ደርሰህ ስታይ፣ ከእግዚአብሔር ጋር መሆንህን ስታይ እሷ ጋር ያለው ነገር ምን ይመስላል?
ደስተኛ ነች፣ በጣም ደስተኛ ነች። ትልቅ ደስታዋ ሰዎች መቼስ አንድ ሰው እዚህ ቦታ ይደርሳል ብሎ ባለመጠበቅ፣ ባለመገመት በሚያድግ ህፃን ላይ፣ especially በዚህ አጋጣሚ የሚያድግ ህፃን ላይ፣ ትልቅ ቦታ የሚደርስ ሰው ላይ፣ ነገ ላይ ነገውን እንኳን ማየት ባንችል የማንም ሰው ነገ በእግዚአብሔር እጅ ውስጥ ስላለ ስለማንም ምንም ማለት አስፈላጊ አይደለም እና ብዙዎች ያሳዝኗት ያስከፏት ነበር። ማለት ምን ሰው ይሆናል ብለሽ ነው፣ የት ይደርሳል ብለሽ ነው ምናምን አይነት ነገሮች እና ከሱ አንጻር በጣም ደስተኛ ነች። አሁንም ጌታን እያገለገልኩ ስታየኝ ስላለሁበት life ግን አትረካም አትረካም። ምንም እንደጨበጥኩ ምንም ቦታ እንደደረስኩ አትቆጥርም፣ አታስብም። እኔም በእርግጥ አላስብም።
ጅማሬ ላይ እንዳለ ሆኖ የሚሰማኝ፣ ማደግ እንደምፈልግ ነው የሚሰማኝ። የሆነ ቦታ መድረስ እንደምፈልግ ነው የሚሰማኝ። ደስተኛ ነች፣ ጌታን በጣም ታመሰግናለች። ግን የምታየው የምታስበው ጌታ ያላት ነገር ትልቅ ነገር ነው። ትልቅ ነገር ጌታ ነግሯታል። ያንን ነገር እንግዲህ በህይወቴ እግዚአብሔር እንዲገልጥ በህይወቴ ያሰንብታት ብዬ እላለሁ። ማለት ስኬቴን፣ ትልቅ ቦታ መድረሴን፣ እግዚአብሔር ያለኝ ቦታ መድረሴን ብቻ እንድታይ ነው የምፈልገው። ደስተኛ መሆኗ እንዳለ ሆኖ ግን በደንብ ገና ነው። በቃ የሆነ ቦታ እንደደረስኩላት ወይም ደግሞ የሆነ ነገር እንደመጣ ገና አታስብም።
አዎ፣ ምክንያቱም ክርስቲያን ስንሆን ገና ወደ እግዚአብሔር ሙላት እያደግን ነው የምንሄደውና የትም ጋር ብንደርስ በቃ ብዙዎቻችን ደግሞ ኢትዮጵያ ውስጥ የእናት ማለት ለእናት ያለን ቦታ የተለየ ነው።
ገና ነው ነው የምትለው።
እነሱም ለልጆቻቸው ቅርብ ነው። ወንድም ይሁን ሴት ልጅ ለእናቶች ቅርብ ነው እኛ ጋርና ስለዚህ at least ግን አንተን እዚህ ጋር ሆነ ማየቷ በጣም ደስ የሚያሰኝ ነገር ነው። እንግዲህ ለሁሉም ነገር እግዚአብሔር ይመስገን፣ ስራውን ሁሉ የሰራው እሱ ነውና። እስቲ ለመጀመሪያ ጊዜ ምናልባት መድረክ ተሰጥቶክ የዘመርከው መዝሙር ወይም የመጀመሪያ ጊዜ ብቻህን solo የዘመርክበትን ሁኔታ ብታስታውሰን።
ለመጀመሪያ ጊዜ የ solo የዝማሬ አገልግሎት ያቀረብኩት ቅድም እንዳልኩሽ በልጅነት ያሳደገኝ መጋቢ ንጉስ ጌታሁን አብሮኝ ካጠገቤ ቆሞ ነው የዘመርኩት። ያበረታታኝ ነው ካጠገቤ ቆሞ፣ ራሴ keyboard እየተጫወትኩ ነው የዘመርኩት። መዝሙሩ ይገርመኛል የሚል ነው።
ታስታውሰዋለህ?
አዎ፣ በጣም አስታውሰዋለሁ። ከቁጥሩ ልጀምር። ምን ተገኝቶብኝ ነው እዚህ ለመድረስ፣ እኔንስ አይተህ ነው አንተ ለኔ ስትደርስ፣ ምንም እኮ የለኝም ምክንያት የማደርገው፣ ውለታህን እያሰብኩ ዝም ብዬ መደነቅ ነው። ይገርመኛል፣ ይገርመኛል፣ ያደረክልኝ እኮ አፌን ያስይዘኛል ይላል።
በጣም ደስ ይላል። እንግዲህ ልጆች ሆነን አገልግሎት ስንጀምር መድረክ መያዙ በጣም ከባድ የሚሆንበት ሁኔታ አለ። አንተ እንግዲህ ጥሩ መጋቢ ነበረ። በዚህ አጋጣሚ እንግዲህ እግዚአብሔር ይባርከው እንላለን።
አሜን አሜን።
እስቲ ወደ አዲሱ አልበም እንምጣ።
ርዕሱ ይወደናል ይላል። ቁጥር 2 የዝማሬ አልበሜ ነው። ቁጥር 1 አልበሜ በተለያየ ምክንያት ሊሰራጭና ሕዝብ ጋር ሊደርስ አልቻለም። በጊዜው አንዳንድ ችግሮች ስለነበሩ ጌታ ቢፈቅድ ግን አሁን ከቁጥር 2 አልበሙ ቀጥሎ ዝማሬዎቹን ሰው በቀላሉ መንገድ ሊያገኙ የሚችሉበት ሁኔታ ማመቻቸት እፈልጋለሁ። ቁጥር 1 ዝማሬዎችን በጣም እወዳቸዋለሁ። የልጅነት ዝማሬዎች ስለሆኑ ቅዱሳን ጋር እንዲደርሱ ስለምፈልግ ወይ ዩቲዩብ ላይ አስቀምጣቸዋለሁ እንዲሁ ሰው አግኝቶ እንዲባረክባቸው ወይም ደግሞ ቪዲዮ እየሰራሁላቸው ሚዲያው ላይ እንዲገኙ ለማድረግ እቅድ አለኝ። ቁጥር 2 የዝማሬ አልበሜ ያው ቅድም እንዳልኩሽ ይወደናል ነው ርዕሱ። በጣም ጌታ ረድቶኛል። በጣም እንግዲህ ያው ቁጥር 2 ለመስራት ነበር ስቱዲዮ የገባሁት። ጌታ life ኤን አንድ ምዕራፍ ፈቀቅ የሚያደርግ ነገር ነው ያደረገልኝ። በጣም ካሰብኩት ከጠበቅኩት በላይ ነው በግሩም ሁኔታ የተሰራልኝ። በእርግጥ በጣም ብዙ ገንዘብ አውጥቼበታለሁ።
አዎ፣ ከባድ እንደሚሆን አስባለሁ።
በጣም ደክሜበታለሁ። አዎ አጠቃላይ ለአልበሙ ብቻ ወደ 120 ምናምን ሺህ ብር አካባቢ አውጥቼበታለሁ። ከነ ህትመቱ ከነ ማስታወቂያው እጅግ በጣም ብዙ ወጪ ነው የሆነበት። ያው እንግዲህ ለቅዱሳን መታነጽና በረከት ይሆን ዘንድ ማድረግ ያለብኝ ነገር ሁሉ አድርጌያለሁ። የቀረው የእግዚአብሔር ፍቃድና ጌታችን እንደሚያደርግ ነው የሚሆነው።
አዎ በትክክል። እስቲ ከዛ ውስጥ እንግዲህ ከአዲሱ አልበም ውስጥ አንድ ዝማሬን ስለ መንፈስ ቅዱስ የዘመርከው መዝሙር አለ። እሱን መዝሙር ለተመልካቾቻችን።
ስለ መንፈስ ቅዱስ የዘመርኩት ዝማሬ አለ። ከዳዊት ታሪክ በመነሳት የጻፍኩት ዝማሬ ነው። ባሪያዬን ዳዊትን አገኘሁት ቅዱሱንም ዘይት ቀባሁት። እሱን ቃል በማሰብ እያለው ነው በቃ እንዲያገኘኝ እኔንም ደግሞ አገኘኝ ጌታ ሆይ ከዓለም፣ ከኃጢአት፣ ከሰይጣን በበረታች እጁና በጸናች ክንዱ የእስራኤልን ሕዝብ ከባርነት ከግብፃውያን ከፈርዖን እጅ ነፃ እንዳወጣ እንዲሁ ከድቅድቅ ጨለማ ወደሚያስደንቅ ብርሃኑ ጠርቶናል፣ ገዝቶናል፣ ዋጅቶናል፣ አግኝቶናል። ዓይን ከማየት ጆሮም ከመስማት ሞልቶ አያውቅም ለስንት ዘመናት ምኞትን መጦም ድሎትን ማጣት አንተ ካልረዳ ነፍስ አይሆንላት። ግና መንፈሴ ሲጮህ ወደ አንተ እኔ ይሰማኛል እየቃተተ እየቃተተ አልጥም ብሎኝ ምቾቴ ሁሉ አካላትም ጭምር መንፈስህን አሉ አንተን አንተን አሉ። መንፈስ ቅዱስ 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 ናዳሰኝ አረስርሰኝ ተጠምጄሃለሁ። ናዳሰኝ አረስርሰኝ እፈልግሃለሁ።
እሺ፣ ምናልባት መድረክ ላይ ስትዘምር አንዳንዴ live የምንሰራቸው ስራዎች ሲኖሩ ጉባኤ ባለበት ሁኔታ የሚፈጠሩ ነገሮች ይኖራሉ። ምናልባት የሚያስቅ ነገር ገጥሞ ከሆነ ስታገለግል ከ sound system ጋር ተያይዞም ሊሆን ይችላል። ብዙ ጊዜ happen ያደርጋልና እንደዚህ አይነት ነገር ካለ።
አንዴ መቅረት የማልችልበት ፕሮግራም እዚህ ሐዋሳ ነበረኝና almost ከ4 እና ከ5 ወር በላይ ነው ያስኩትና የዕለት ዕለት አመመኝ እና ፕሮግራሙን ደግሞ ያስያዘኝ ወንድም ከ4 ወር በፊት ቢያስይዘኝም አንዳንዴ በቀን 3 ጊዜ የሚደውልበት ጊዜ አለ። በጣም ጥብቅ የሆነ ፕሮግራም ነውና በቃ መጣው። በሰላም ባስ ነበር የመጣሁት። መጣው፣ አሞኛል በጣም ድምጼ ተዘጋግቷል። ፕሮግራሙ ላይ ተገኘው። ከዛ በፊት ቀደም አልኩኝና at least የሚያመኝን ነገር ልንገራቸው ብዬ ፋርማሲ ሄጄ የሚያመኝን ነገር ነግሬያቸው 3 መድኃኒት፣ እኔ አንድ መድኃኒት ነው የጠበቅኩት፣ 3 መድኃኒት አዘዘልኝ። ከዛ ሶስቱን መድኃኒት ወስጄ መድረክ ላይ ወጣሁ። መድረክ ላይ ወጥቼ ምን ልዘምር፣ ምን ይፈጠር፣ ምን ልበል፣ ምንም የማውቀው ነገር የለም። ብቻ ድምፅ ከላይ ላይ እንደ ጎርፍ ሲፈስ ነው የሚሰማኝ። በቃ ጩኸቱ ምኑ እና እኔ የዛን ቀን ገጠመኝ። እኔ ጌታ እንዴት በኋላ ላይ ሳረጋግጥ ለካ overdose ወስጃለሁ። መድኃኒቱ በጣም over ነው የወሰድኩት። አንደኛ ህመሙም እንትን አላለኝም፣ over ም ነው የወሰድኩት። መድኃኒቱም አላሻለኝም፣ የበለጠ ነው እንትን አዙሮኝ የነበረውና እና ስወርድ ከተረጋጋው ምናምን ቀጥታ እንደወረድኩ room ገባሁ፣ ተኛሁኝ። ትንሽ በእንቅልፍ ተረጋግቼ ካለፈ በኋላ ነው በጣም የነበረ ጊዜ ዛሬ ምንድነው በቃ ምንድነው ሆነ የመጣው ተብዬ በጣም በጣም ባርከውኝ እግዚአብሔር ይመስገን።
በእውነት
የዛን ቀን እኔ ልዘምር መልአኬ ይዘምር የማውቀው ነገር የለም።
ያው በሰላም ተርፌ የወረድኩበት አገልግሎት።
በጣም ይገርማል። ምክንያቱም እንግዲህ ከመድኃኒት ጋር ተያይዞ መውደቅም ይኖራል ምናምንና ከዛ ደግሞ ወርደ የሰው feedback እንደዛ ሲሆን ይገርማል። ዝማሬዎች መካከል ደግሞ አንድ ዝማሬ ለተመልካቾቻችን እንጋብዝ።
አዳንከኝ፣ አዳንከኝ ጌታ አዳንከኝ፣ አዳንከኝ ስንት ጊዜ ከሞት ታደግከኝ። አዳንከኝ፣ አዳንከኝ ኢየሱስ አዳንከኝ፣ አዳንከኝ ስንት ጊዜ ከጉድ ታደግከኝ። እኔው ራሴ አመሰግንሃለሁ ከመንፈሴ እዘምርልሃለሁ። እኔው ራሴ አመሰግንሃለሁ በእስትንፋሴ እዘምርልሃለሁ። እንዴት ችዬ ዝም እላለሁ? እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ችዬ ክብሬን ጥዬ ዘምራለሁ? ክብሬን ጥዬ፣ ክብሬን ጥዬ ዘምራለሁ። ክብሬን ጥዬ ዘምራለሁ፣ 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 ዘምራለሁ። እግሮቼን ከረግረግ ከጉድጓድ አውጥተህ መራመድ ያስቻልከኝ ኃይልን አስታጥቀህ እጄን በእጅ ይዘህ ዓይኖቼን ከእንባ ልቤን ከስብራት ኢየሱስ እኮ ነህ ሕይወቴን ያዳንካት ቀድመህ የጠበካት። አዳንከኝ፣ አዳንከኝ ጌታ አዳንከኝ፣ አዳንከኝ ስንት ጊዜ ከሞት ታደግከኝ። አዳንከኝ፣ አዳንከኝ ኢየሱስ አዳንከኝ፣ አዳንከኝ ስንት ጊዜ ከጉድ ታደግከኝ። ባከተመ ጉዳይ ደርሰህ ጣልቃ ገብተህ ነገርን ለበጎ አየው ቀያይረህ እንዳልነበር አድርገህ ለራሴም ሳትተወኝ እንኳን ለስህተቴ እልል እንዳይልብኝ አረከው ጠላቴ አንስተህ ከኃጢአቴ። አዳንከኝ፣ አዳንከኝ ጌታ አዳንከኝ፣ አዳንከኝ ስንት ጊዜ ከሞት ታደግከኝ። አዳንከኝ፣ አዳንከኝ ኢየሱስ አዳንከኝ፣ አዳንከኝ ስንት ጊዜ ከጉድ ታደግከኝ። እኔው ራሴ አመሰግንሃለሁ ከመንፈሴ እዘምርልሃለሁ። እኔው ራሴ አመሰግንሃለሁ በእስትንፋሴ
እንግዲህ በሁለተኛው አልበም ላይ እንደዚህ በጣም ሊባርኩ የሚችሉ የእግዚአብሔርን ሕዝብ ደግሞ ሊያጽናኑ ሊያስተምሩም የሚችሉ ዝማሬዎችን አካተሃል። እንግዲህ ይሄን ዝማሬ ይሄን አልበም ስታዘጋጅ ብዙ ዋጋ እንደከፈልክበት አስባለሁ። ተመልካቾቻችን በፕሮግራሙ እየተባረካችሁበት እንደሆነ እምነታችን ነው። እንግዲህ ከይስሐቅ ጋር ያለኝ ቆይታ እንዲህ እንዳያለ ወደ ማለቁ እየተቃረበ ይገኛል። ይሱ መዝሙሮችህ የምትቀበልበትን ሁኔታ ብትነግረን፣ ምክንያቱም ሰው ጋር ደርሶ ከሰው የሆነ ምላሽን የሚፈልጉ ዝማሬዎች አሉና ምክንያቱም ስንሰማቸው ዝም ብለን አንሰማ፣ እንድናመልክ ይረዱናል። ወደ እግዚአብሔር ሕልውና ወደ መንፈሱ እንድንገሰግስ የሚረዱን ዝማሬዎች ደግሞ እንዲሁ እንደማይመጡ አምናለሁ እና የምትቀበልበት ሁኔታ ምን ይመስላል?
መዝሙር ብዙ ጊዜ የምቀበልበት መንገድ የእግዚአብሔር ቃል ስሰማ፣ የእግዚአብሔርን ቃል ሳጠና፣ ስነካ፣ የሆነ የእግዚአብሔር ቃል መገለጥ ሲመጣልኝ ብዙ ጊዜ ከሱ ነው የምነሳው። ከዚያ በኋላ ግን ያ የቃል መገለጥ በደንብ መንፈሴን እየተቆጣጠረው ሲመጣ ለዛ መልእክት ወይም ደግሞ ለዛ ለመጣልኝ የእግዚአብሔር ቃል ለተነሳሁበት የእግዚአብሔር ቃል ሐሳብ የሚሆን ሁነኛ ዜማ አብሮ ወይ በጸሎት ውስጥ ወይም ደግሞ በስነሳ ቁጭ ብዬ ልስራው ብዬ ቁጭ ብዬ ሰራበት ጊዜ ላይ እየተገጣጠመልኝ ይመጣል፣ እየተገጣጠመልኝ ይመጣል። ግን አሸዋለሁ፣ አይበቃኝም። በዚህ አጋጣሚ ያው መናገር የምፈልገው ነገር ቢኖር ዝማሬዎችን የሚያርምልኝ ሰው አለ፣ አሳርማለሁ። እኔ የመጨረሻ የበቃኝ መስሎ ሲሰማኝ ወስጄ ለሚያርምልኝ ሰው፣ በዚህ አጋጣሚ ሰው ለመጥቀስ ካስፈለገ ዮሐንስ አባተ ይባላል። አስተማሪ ነው። በጣም የተወደደ mentor የሚያደርገኝ ትልቅ የእግዚአብሔር ሰው ነው። ለእኔ በቃ ልኩ ይሄን ያክል ነው ብዬ የጨረስኩትን ዝማሬ እሱ ዶግ አመድ ነው የሚያደርገው። Theologically ያየዋል፣ ሰዋሰዋዊ ያየዋል። እንዳልኩት የቆቦ አማርኛ የገጠር አማርኛ ምናምን ካለ ይሄ የቆቦ አማርኛ ነው ይለኛል። ይሄ ደግሞ መድረክ ላይ የተለመደ የጴንጤ ቃል ነው ይለኛል። የማይለኝ ነገር የለም። ወጥነቱ የዚህ የሀሳብ ወጥነቱ ይለኛል። የመልእክት ፍልሰት አለው ይለኛል። የማይለኝ ነገር የለም። በቃ እንዳልኩሽ እና እንደገና ቁጭ ብዬ ያሳየኝን ነገሮች ለማስተካከል እሞክራለሁ ሁለት ሶስት ዙር። ከዚያ በኋላ መድረክ ላይ ደግሞ ኃይሉን check አደርጋለሁ፣ የዘማሪውን ኃይል። ምክንያቱም spirit ኡ የዘማሪው መንፈስ መጥቶ ጉባኤ መካከል የሆነ ነገር የማያደርግ ከሆነ አሁንም ጊዜ ወስድበታለሁ እና በዛ መንገድ ያው አንድ መዝሙር ላይ በጣም እቆያለሁ። በቃ እልቅ ብሎ እስኪሰማኝ ድረስ እቆይበታለሁ። አሁን ይሄ እኔና ግጥሜን የሚያይልኝ ወንድም ጋር ያለ ቆይታ ነው። ሙዚቀኛ ጋር ደግሞ ሰው ወስደው ሙዚቀኛም ደግሞ ሌላ ደግሞ idea ዎች የዜማ idea ዎችን ሊሰጠኝ ይችላል።
ሲያልፍም
የሚሰራልኝ ሰው ከእሱም ጋር የሚኖረኝ ቆይታ ይኖራል። ያው አንድ መዝሙር በደንብ ጊዜ ሊሰጠውና በደንብ ሊደከምበት፣ በደንብ ልንሰራው፣ ዜማውን በደንብ ሊታረቅ፣ ግጥሙን በደንብ ሊሰደር ይገባል ብዬ እላለሁ።
በትክክል ከዚህ በፊትም በነበረኝ ፕሮግራም ላይ ይህን ሀሳብ አንስቼዋለሁ። የትኛውም ነገር መጠናት መቻል አለበት። አሁን ላይ ቸርቾች ላይ እየተለመደ የመጣው ነገር ዘማሪ ካለ ሙዚቀኛ ይኖራል፣ መሰራት አለበት፣ የሆነ መዝሙር ከተቀበልን በቃ መውጣት አለበት ወደሚል የትኛውም ነገር ተጠንቶ እግዚአብሔርም ቢሆን በኩር የሆነና ያማረ ነገር ነው የሚገባው ብዬ አምናለሁ።
Yes.
በዘፈቀደ የሆነ ነገር ለሱም አይገባውም እና እየቀረ ያለ የሚመስል ነገር ግን main ሀሳባችን ሊሆን የሚገባ ነገር ነው ብዬ አስባለሁ። ስለዚህ ማጥናት ለሰው ማሳየት ደግሞ በጣም እኔ በራሴ በጣም ላበረታታ እፈልጋለሁ። ምክንያቱም ከኛ አልፎ ቅድምም ያልከው ነገር አለ። አዲስ አበባ ስትመጣ ካንተ ከተሻሉ ሰዎች ጋር ለመዋል በቃ በጣም እስማማበታለሁ። ምክንያቱም ከኛ ከሚበልጥ ሰው ጋር ነው ማሳለፍ ያለብን ብዬ አስባለሁ። ምክንያቱም ከዛ ሰው የምንቀበለው ነገር አለ፣ share የምናደርገው ነገር አለ። ህልማችንን ይበልጥ ደግሞ በዛ ሰው ውስጥ ማግኘት የሚባል ሀሳብ ስላለ ይሄ ነገር በጣም አሁን ላይም ላሉ ዘማሪዎች በጣም ትኩረት ልንሰጥበት ይገባል። እግዚአብሔርም ቢሆን በኩር የሆነና ያማረ የተጠና ነገር ይገባዋል። ስለዚህ የሚሰጠንን ነገሮች በደንብ ጊዜ ወስደንበት ዋጋ ከፍለንበት ብናመጣው የተሻለ feedback ም አለው። እሺ፣ ከአዲሱ አልበም ውስጥ እንግዲህ እኛም ጋር ስትመጣ ስትዘምረው ስለሰማው የተለያየም ቦታ ትዘምረዋል ይሄን መዝሙር እና በጣም ነው የምወደው። ስለዚህ ካንተ ወደ ማን የሚለውን ዝማሬ ለተመልካቾቻችን ብትጋብዝልን።
ካንተ ወደ ማን ወዴት እሄዳለሁ? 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 አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ በቂ ነህ። ከአንተ የተገኘ ያላንተ አይኖርም። አንተን አንተን ያለ ከሕይወት አይጎልም።
በጣም ተባረክ። ፈቃደኛ ስለሆንክ እንደዚህ ደግሞ ያማረ ጊዜ ስላሳለፍን በጣም ነው የማመሰግነው። እግዚአብሔር ይባርክ። አመሰግናለሁ።